እና ይኸውልህ ጌቱ፣ እንደነገርኩህ ነው። እማማ ጉዳይ ማለት በቃ እዚህ አካባቢ አሉ የሚባሉ አንቱ የሚባሉ ሰው ናቸው። እሳቸው ጋር ተከራየ ማለት ቤት ገባ ማለት ነው። ገባ? ምንም ነገር የሚፈልጉት ነገር የለም። ከሰው ፍቅርና ሰላም ብቻ ነው የሚፈልጉት።
እውነትህን ነው።
እናንተ በየወሩ የሚገባችሁ ነገር መስጠት ነው።
ምንም ችግር የለም። ብሩን
ትንሽ ትንሽ ጊዜ ከቆያችሁ እድሜ ጤናውን ይስጣችሁ እንጂ ልትወርሱ ሁሉ ትችላላችሁ።
ውርስም አለው።
እውነቴን ነው የምልህ።
ውርስም አለው።
እኔ ነኝ እማማ ጉዳይ። ደህና ዋሉ? ደላላው ነኝ እማማ ጉዳይ።
እና ደህና ዋላችሁ? እንደው ግቡ ግቡ፣ ፀሐይ መቷችሁ። አይ ደግሞ መቆም፣ ግቡ ግቡ።
እነሱ ናቸው እንግዲህ እማማ ጉዳይ።
እሰይ።
ከውጭ ሀገር ነው የመጡት፣ አሜሪካን ከሚባል ሀገር። በጣም ስነ ስርዓት ያላቸው ሰዎች ናቸው።
እሺ።
ይሄን ብዙ ነገር ነግራቸዋለሁ። ስለ እርስዎ ጸባይ፣ ስለሚወዱትም ስለማይወዱትም ነግሬዎታለሁ።
ልክ ነህ።
የቀረ ካለ እርስዎ የጨምሩና ይኸው ይሄን ይመስላል።
ኧረ ምንም ችግር የለም። ይኸው እሱ እንደነገራችሁ እንግዲህ ግቢውን እንደው ካያችሁት ይኸው ሸጋ ነው አይደለም? የሚያምር ግቢ ነው፣ መናፈሻ ያለው ቤቱም ቆንጆ ነው። በዛ ላይ ደግሞ የተከበረ ያባወራ ቤት ነው። አንድ ነገር ከቸገራችሁ ልክ እኔ እንደ እናታችሁ ነኝ፣ ሁሉ ነገር እኔን ጠይቁኝ። ምንም የሚያስፈራ ነገር የለም። አዎ። አሁን ደግሞ ከፈለጋችሁ ውስጡን ገብታችሁ ማየት ትችላላችሁ።
ማየት እንችላለን።
አዎ፣ እንግባ። እዛ ቤተክርስቲያን ቆይቼ
እና ይኸው እንደነገርኳችሁ ነው። እኔ ስራዬን ጨርሻለሁ። ፈረስ ያደርሳል እንጂ አይዋጋም።
Okay።
ቤታችሁን ተረከቡ።
አዎ፣ ጥሩ። ታዲያ ውስጥ ገብተህ ለምን
ምን ማየት ያስፈልጋል? ምን ማየት ያስፈልጋል? ይኸው እኮ ሁሉን ነገር አያችሁት። እኔ ነግሬሃለሁ አይደል? አንተም ለሁለታችሁም ነግሬያችኋለሁ።
አዎ፣ ግን ብናየው ምን ቅር ይላል?
ምንም አያስፈልግም። እኔ ይኸውልህ አንድም ነገር የሚፈጠር ችግር የለም።
Okay, ጌች።
በቃ።
Just give it to him በቃ።
እሺ፣ okay።
ማማ ጉዳይ እንግዲህ አደራ።
አይ በአንተ የመጣማ ታውቀዋለህ።
አዎ። አዎ፣ አውቃለሁ፣ አውቃለሁ፣ አውቃለሁ። እናንተም አደራ እንዳንወቃቀስ ሁላችንም።
Okay, yeah.
እሺ፣ አመሰግናለሁ።
አመሰግናለሁ።
እሺ ማማ፣ ብቅ እላለሁ፣ እመጣለሁ፣ እኔ እመጣለሁ።
እናንተ እንግዲህ የእሱን ነገር ሁሉን ነገር ጨረሳችሁ። እኔም ገንዘቤን አስረክቡኛ፣ ገንዘቤን አስረክቡኝ።
ለመሆኑ ስንት ነው ያሉት?
ቤቱ የደላላ ነገር ይህንንም አልነገራችሁ?
ምን ይናገራል?
ምንም አልነገራችሁ?
እኮ የነገረ ነገር እኮ
አይደለም። እነሱ ጥሩ ሰዎች ናቸው፣ ጧሪ ቀባሪ ሆኖታል፣ ጸባያቸው በጊዜ ነው የሚገቡት ብሎ ስለነገረኝ እኔ ደግሞ እንደዚህ አይነት ሰው ስለምፈልግ ቀንሼ ያው 9,000 ብር አድርጌያለሁ።
Oh my God.
ትንሽ 9,000 ብር ግን አይበዛም?
ወይ ምን አላት ብለህ ነው 9,000 ብር? አይ አንተ አታውቀውም ምን አላት?
ይሁን እሺ። አዎ፣ በጣም ውድ ነው ግን በቃ ምን ታደርገዋለህ?
ይሁን።
ታደርገዋለህ።
አይ ለነገሩ አሰናድተነዋል።
ተቆጥሯል። መቼም አብረን ነዋሪ ስለሆንን አታታታ አታታ ነው ለጊዜው አይደላችሁ ወይ? እናንተ ያዝ ያዝ ወደ በር ቆጠራ፣ ያንተም ወደ በር ከፈታ። አዎ የኔ እናት።
ምንድን ነው ማዘር፣ ምን በሩ አይከፈትም እንዴ?
ምነው brother፣ ምን እያልከኝ ነው?
እምቢ አለ። እምቢ አለ ማማ።
እምቢ አለ?
አዎ፣
ምኑ? ገና ከመግባታችሁ ገና በሩ ሳትገቡ ሰበራችሁት እንዴ?
ምን እንሰብረዋለን? እምቢ አለ፣ አልከፈት አለ።
እንዴት ነው የማልሰብረው? ቆይ ቆይ ቆይ፣ እስኪ ዞር በልልኝ እንዴ። ያለ ባለቤቱ አለ። እንዴት ነው ይሄን ማለት ሰበር? ኧረ አንተ እንዴ አሁን ይሄ በር ነው አይከፈትም ብላችሁ የምትሉት? ኦ፣ እንደው የሚገርም
ስለሆነ መሰለኝ እኔ እንደዚህ አይቼ አላውቅም።
አይ ኧረ ምን አለ?
እውነቴን እኮ ነው የምለው። በጣም ይገርማል እኮ።
አዎ በቃ ይኸውላችሁ እንግዲህ አሁን መመሪያ አለ፣ መመሪያ አለ። ያንን መመሪያ እንግዲህ በስነ ስርዓት አዳምጡ።
የምን መመሪያ?
በዚህ ጊዜ አይደለ ተግባብተናል አይደለ? ይሄ መመሪያ ነው። ሰው አታብዙ፣ ሴት አታምጡ።
ሴት?
አዎ፣ ሴት መጣ ነገር መጣ በጠረዛ የሚባል ተረት አለ። ሌላ ደግሞ መብራቱን አታቃጥሉት። እውነት አታበሩ።
አይ፣ መብራቱን ብዙ አናበራም።
አዎ፣ ይሄ ደግሞ ውሃውን አታፍሱት።
እንዴ?
አዎ፣ እኔ ጋር የማልተዋወቀው የቴክኖሎጂ የጥቁር ነገር እዚህ ጋር አድርጋችሁ ሰብስበኝ ነው አሉ። የሰው ፎቶ አይቀረው አሉ። መኪና፣ ሀገር ጠቅላላውን እሱ ነው መብራት የሚበላው። እሱ ነው እንዳትጠቀሙ።
እሱ ችግር የለም። ግን ሽንት ቤቱን እንዴት ነው የምንጠቀመው?
ይኸው።
ሽንታችንን በሃይላንድ እንሽናለን።
ኧረ እኔ አላልኩም።
Flush ማድረግ አይቻልም?
ኧረ ይቻላል። ይኸውና እንግዲህ ገብታችሁ መጠቀም ግን ሁሉም ነገር በስነ ስርዓት አድርጉት። ይሄ ደግሞ የምትጎትቱት ሻንጣ አለ አይደለ? እሱን ደግሞ ተሸክማችሁ አስገቡ። አዎ፣ ሌላ ነገር የለም። በቃ ግቡ። እሺ፣ እሺ።
ግባ ግባ እባክህ።
እንዴ!
ምን አደረግን? ምን አደረግን? ምን አደረግን? ምን አልገባኝም።
ወለሌ ነው።
ምን ሆነ?
ወለሉን ወለል የላችሁም እናንተ፣ ወለል አታውቁም አይደለ?
ምን ሆነ?
በወለል ትቀልዳለህ።
ምን አደረግን?
ተሸከመው። ተሸከመው።
ለምን ነው የምንሸከመው?
አይ ተከራከረኝ፣ ይከራከረኛል እንዴ?
እሺ፣ እሺ። እሺ፣ እሺ።
እሺ በቃ ተሸከምን አስገባልኝ። ወይ ወለሌ፣ ወይ ወለሌ፣ ወይ ያው እንዳረከው ነው።
ምን ሆነ ወለሉ?
ያው አስገባው።
ኧረ ተሸክመን እናስገባ። Jesus።
እንደአሁንስ እንደው ይሻለኛል። እንደው ምን ነገር ገጠመኝ። አሁን ደግሞ ይኸው ወለሌን እንደፋካት እዛች ውስጥ አንዲት የተፋቀች አይደለችም፣ የተጫረች ነገር ባገኝ ወርድ ከራሴ። እንዴ እንዴ እንዴ! አሮጊት ነች ብላችሁ ነው እንዴ? ማንነቴን አሳያችኋለሁ፣ ነግሬያለሁ። እኔ አይደለሁማ፣ እኔ አይደለሁም፣ ነግሬያለሁ። ጉሮሮ ለጉሮሮ ተናንቀን እንተላለቃታለን። ደህና አምሹ። አዎ። እንዴ።
ጌች፣ አዳር አዳሩ እንዳደርኩት በእናትህ።
ምን ነው?
በጣም ኃይለኛ ብርድ አለ። ቤቱ በጣም የሚቀዘቅዘው።
አንተም በርዶሃል እንዴ?
Jesus፣ በጣም።
ስማ፣ ይሄ ቤት በጣም ይቀዘቅዛል። እኔ ልነግርህ አልችልም።
በጣም።
ሆዴ ውስጥ ነው የገባው ብርዱ።
በጣም በእናትህ ጌች፣ በቃ ይኸውልህ ምን ታደርጋለህ መሰለህ? በቃ አንተ መጀመሪያ ግባና ሻይ አፍላ።
አፈላለሁ አፈላለሁ።
እኔ ሻወር ውሰድ እሺ።
ይህ ግን እኚህ ሴትዮ ግን የሚያውቁት ይመስላል የቤቱን ቅዝቃዜ።
I don't know, man.
በጣም አስቸጋሪ።
ሻወር ውሰድ። እኔ በቃ አንተ ሻይ አፍላ።
ሂድ። አፈላለሁ። እሺ፣ ችግር የለም።
Peace ጌች። Alright.
ችግር የለም።
Okay.
ሳሚ።
Yeah.
ሰምተሃል ሴትየዋ ያሉትን አይደለ?
ምን አሉ?
ውሃ ቆጥቡ ብለዋል፣ እንዳትረሳ።
ቀልደኛ ናቸው እባክህ። መጀመሪያ ለራሱ ቤቱ ውሃ ሲኖሩ አይደለም እንዴ?
አዎ ለነገሩማ ግን ብለዋል፣ ብቻ ቆጥብ ቆጥብ ብለዋልና መቆጠብ አለብን። ሀሎ ሀሎ፣ አሀ መተሻል እንዴ? መጣሽ? የት? እዚህኛ በር ላይ እ? እሺ እንደው እዚህ ከሆነ ሰው ልክ ሳሚ።
Yeah.
ሳሚ።
Yeah.
ሂድና እስኪ ልጅቷን ተቀበላት፣ በር ላይ ቆማለች። በእናትህ።
Okay.
በል።
Yeah, okay.
ሰው ልኬልሻለሁ፣ እየመጣ ነው።
ነይ ግቢ። ግቢ። ጌች ጌች።
Yeah.
She's home.
እሺ።
Yeah.
ታዲያስ ደህና ነሽ?
Hi.
እንደምን ነሽ?
ደህና ሰላም ነው?
ደህና ነሽ?
አለን።
እንደምን ነሽ?
አለን ሰላም ነው።
ደህና ነሽ?
እንዴት ነህ?
ቁጭ በይ።
እሺ።
እንዴት ነው ሁሉ ነገር?
አለሁ ሰላም ነው። እንዴት ናችሁ?
ሻይ እስቲ ሻይ ፈልቷል። ሳሚ።
እሺ እሺ፣ ተጫወቱ። እሺ አመጣለሁ።
ያው እንግዲህ እህትሽን አገኛታለሁ። በጣም ትወድሻለች። እንደምታወራው ከሆነ እንግዲህ ዛሬ ነው ያወቅኩሽ ለነገሩ።
አዎ።
እና የሆነ እቃዎች ልካልሻለች።
አዎ ቃል ልኬልሻለሁ ብላ ስለነገረችኝ ነው እኔ የመጣሁት።
እኮ እና እስቲ እቃውን ላምጣልሽና ይኸው።
እሺ እሺ።
ሻይ እንግዲህ ቤት ያፈራው።
እሺ ዝም ብላችሁ።
ይህንን የላከችልሽ እህትሽ።
እሺ።
I think ትወጂዋለሽ። እኔ ቅድም ጠጥቼ ሻይ።
ተው እንጂ።
ሙት።
Okay እሺ፣ እንደዛ ካልክ ጥሩ።
አዎ።
ይሄንን የላከችልኝ?
አዎ እሱ ምን ጥሩ አያምርም እንዴ?
ይሄንን?
አዎ። ምነው አልወደድሽውም እንዴ? እ?
ይሄንን የላከችው?
አዎ።
አዎ።
ይሄንንማ እኔ አልለብሰውም። ይሄንን እኔ አልለብሰውም።
መጀመሪያ እኮ thank you ነው የሚባለው።
አይ ተው፣ ግድ የለም እኔ አሳያታለሁ። አይ እሷ አሳያታለሁ።
ምን ማለት ነው እንዴ? ይሄ እኮ አንቺ ከለበስሽው ልብስ እኮ ይበልጣል።
ይሄማ እዚህ አለ፣ ይሄማ እዚህ አለ። ይሄንን እኔ አልለብሰውም። ችግር የለም ለእሷ አሳያታለሁ።
ኧረ እባክሽ ልጅቷ ቀንና ሌሊት ደክማ ገዝታ የላከችው ነው። እንደው ትንሽ እንኳን አላለም አመሰግናለሁም እኮ ያስፈልጋል። እግዚአብሔሩም የሚረዳው እንደዛ ሲሆን ነው።
Yes.
አይ እኔ ለእሷ አሳያታለሁ። በቃ ምንም ችግር የለም።
እሷም ቢሆን ደክማ ነው የምታመጣው ይሄንን ገንዘብ ስላላየሽው ነው።
Yeah.
ግን ይህንንም ቴሌፎን ልካልሻለች።
ምን አለበት ከላከች አይቀር iPhone 6 ብታደርገው። ዲ
አላበዛሽውም እንዴ? ይሄንን ቴሌፎን እንኳን ለራሷ አልያዘችውም እኮ። Forget iPhone 6፣ ይሄንን ለራሷ የላትም። አብደሻል እንዴ? ለአንቺ ለእህቷ እኮ ነው ይሄንን የላከችው። ምን ነካሽ? እኔ ምን ማለትሽ ነው እንዴ?
ቆይ፣ አሜሪካን ውስጥ ያለውን ሰው እንዴት እናንተን እንዴት አድርጋችሁ ነው የምትረዱት? እንዴ እንደዚህ ላጥ አድርገን እኮ ነው ሰርተን የምናመጣው። ዝም ብለን እየቀለድን ይመስላችኋል?
አይ በቃ ምንም ችግር የለም።
ማመስገኑ አይቀርም።
ይሄንንም መልሳችሁ ወስዳችሁ ስጧ።
What? Are you joking? Please get tell her. እንዴ ምን ሆነሽ ነው? ልጅቷ እኮ ልሽ መከራዋን አይታ እኮ ነው ልብስ የምታመጣልሽ።
እኔ እነግራታለሁ፣ ያሳያት አልወስደውም። በጣም ነው የማመሰግነው።
ኧረ እባክሽ።
ኧረ እባክሽ።
እንዴ እንዴ!
ምን ነካሽ?
ኧረ ምንድን ነው አንተ? ምንድን ነው? ምንድን ነው የምታደርጉት? ምን አረኳችሁ? ምን አጠፋው? አንጀቴን ስራ አድርጌ የሰራሁት ቤት እንደዚህ ጓ ገሽ እኔ ፍግት ብታረገኝ ይሻለኝ። ዋይ! ባዘራት በለኝ፣ ባዘራት በለኝ፣ ተመዝረህ ቅርና ባዘራት በለኝ፣ አንተ ባዘራት በለኝ፣ አንተ ባዘራት በለኝ።
ምን አለ መሰሎት መጀመሪያ እኮ ልጅቷ ስትገባ ሰላማዊ ሰው ነበረች።
ነበረች። እኔ ድሮም ስትገባ አላማረችኝም። ቀልብ ያልወደዳትም ቀልበ ቢስ ነች። አንተም አንተም ቀልበ ቢሶች ናቸው። ውይ ውይ ውይ! ባኮታት በለኝ። ሂድና ባኮ ውስጥ ግባና እንደዚህም አይነት ነገር አትናገሩ። ምን አረኳችሁ? ለፍቼ በሰራሁበት ቤት እኔ አልፈልግም። በቃ በቃ፣ ሁለታችሁም አልፈልጋችሁም። ቤት የለቃችሁ ውልቅ። ይሄ ቡትቶ ይዘህ ብቻ ውልቅ በልልኝ።
ይኸውልዎት ይሰሙናል። 3 ቀናችን እኮ ንቅንቅ አሉ ከዚህ ቤት።
ኧረ እባክህ።
ብራችንስ ታዲያስ እንዴ 3 ቀን ተቀምጠን በ3 ቀን 9,000 ብር ይበሉ።
ኧረ እባክህ።
አላበዛሽውም እንዴ?
አበዛሁት።
አዎ።
3 ቀን ብትቀመጥ 30 ንብረት ነው ያወደምከው። ላሰራበት ማልችለው። ኧረ
ይሰሙኛል?
ያልፈረሰው ነገር
ስልኮት አይሰራ፣ ውሃውት አይሰራ፣ ፍሪጆት በቁልፍ ተቆልፎ 9,000 ብራችን መልሱ።
እሰይ። እሰይ። አልመልስም።
ለምን?
አልመልስም። የምታመጣውን አልመልስም። አልመልስም። የምታመጣውን።